المجلس السادس عشر 16ኛው መጅሊስ في الزكاة ዘካን በተመለከተ ነው። الحمد لله الذي يمحو الزلل ويصفح ለአላህ ምስጋና ይገባው ስህተትን የሚያብስ ወየስፈሕ ምንም እንዳልተሰራ ሁላ ችላ የሚል የሆነ ምንም ሰውየው እንዳልተሳሳተ አድርጎ እንዳልወነጀል አድርጎ አላህ ዝም ይለዋል እያወቀ ማለት ነው ሊምረው ከፈለገ። ወየግፊሩ ልኸጠለ መጥፎን ይምራል። ወየስመሕ ሙሳማሓ ያደርጋል አላህ ያገራል ማለት ነው። ምንም በቃ ና ጾመኛ የሆነ ሰው ገላ መታጠቡ ምንም ችግር የለውም። ቅድም እንዳሳለፍ ነው ጾመኛ የሆነ ሰው ከሰዓትም ይሁን ከጠዋት በየትኛውም ሰዓት ገላውን መታጠብ ይችላል። እስቲንሻቅ ማድረግ አለበት። ገላውን ሲታጠብ አፍንጫው መውሰድ አለበት አይደል? ከዚህ በፊት እንደተናገር ነው። ወደ አፍንጫው መውሰድ አለበት ሲባል ደግሞ አሁን በጣም አድርጎ አይሳበው ብቻ ወደ አፍንጫው ብቻ ሲወስድ ትንሽ ሰድ አድርጎ ይመለሳል። ከዚህ ውጪ መታጠብ ነው ማለት ነው። ምንም እንትን የሚል ነገር የለም፣ የሚከለከል ነገር የለም። ና አልሐምዱሊላህ ለአላህ ምስጋና ይገባው አለዚ የምሑ ዘለለ ወየስፈሕ ወየግፊሩ ልኸጠለ። ኸጠል ማለት ፈሳድ ማለት ነው። መጥፎን ፈሳድን የሚምር ነው አላህ። ሰውየው የዚህ የኸጠል አራማጅ የፈሳድ አራማጅ ሆኖ ከተመለሰ አላህ ይምራል። ወየስመሕ ሙሳማሓ ያደርጋል። ኩሉ መን ላዘ ቢሂ አፍላሕ በአላህ የተጠጋ ሁላ ፈላህ ይወጣል። ወኩሉ መን ዓመለሁ የርባሕ ከአላህ ጋር የሠራ ሁላ ያተርፋል። ረፈዐ ሰማአ ቢገይሪ ዐመድ ያለምንም ምሰሶ ሰማዕን አቆመ። ፈተአመል ተመልከት። ፈተአመል የሚለው የማጤን ምልከታ ተአሙል ይባላል። ተአመል አጢን፣ ወልመሕ ተመልከት የሚለው ለመሐ ተመለከተ። አረብያው ሰፊ ነው። ወአንዘለ አልቀጥራ ዝናብን አወረደ። ፈኢዘ ዘርዑ ፊ ልማኢ የስበሕ ፈኢዘ ዘርዑ እዛ እንግዲህ ይሄ አዝርዕቱ ሁላ ፊ ልማኢ የስበሕ በውሃ ውስጥ የሚዋኝ ሆነ። ወልመዋሺ ባዕደ አልጀድቢ ፊ ልኸስቢ ተስራሕ ወልመዋሺ እንስሳው ሁላ ባዕደ አልጀድቢ ከድርቅ በኋላ ፊ ልኸስቢ በልምላሜ ውስጥ ተስራሕ ወዲያና ወዲህ የሚሄድ ሆነ። ይሄ ሁሉ የአላህ ኒዕማ አይደል? ለሱ ምስጋና ይገባል። ወአቃመ ልውርቃ ዐለል ወረቂ ቱሰቢሕ ወአቃመ ልውርቃ ውርቅ የሚለው ውርቀቱ ልበሃኢም ሰዋዱሃ ፊ ጉብራ ሰዋዲ ወበያድ ወሁወ ሙኽተሱን ቢሃ ወአክተሩ ዛሊከ ፊ ልኢብል። ወአቃመ ልውርቃ ውርቅን አደረገ ይላል። ውርቅ የሚባለው እንስሳ ላይ ነው የሚገኘው። ነጭና ጥቁር መሆናቸው ነው። ስለዚህ እኛ ባጭሩ ወአቃመ ልውርቃ እንስሳን አቆመ፣ አኖረ፣ አደረገ ዐለል ወረቂ በቅጠል ላይ ቱሰቢሕ አላህን የምታጠራ አግና አስሐበተ ወአፍቀረ አደኸየ ወሩበማ ካነ አልፈቅሩ አስላሕ ምናልባትም ድህነት የተሻለ ይሆናል ለአንዳንዱ ሰው። ፈከም ሚን ገኒይን፣ ስለ ዘካ ልናወራ ስለሆነ ስንትና ስንት ሀብታም አለ። ጠራሐሁ ልአሽሩ ኩራት የወረወረው፣ ወልበጠሩ መንበጣረር የወረወረው፣ አቅበሐ መጥረሕ መጥፎ የሆነ ቦታ መጥፎ መጣያ ላይ ወስዶ ያሽቀነጠረው ስንትና ስንት አለ። ሀዛ ቃሩኑ ይህ ቃሩን ነው። መለከል ከሲር ብዙ የመለከ፣ ላኪነሁ ቢልቀሊል ለም የስመሕ ነገር ግን ትንሿን እንኳ አልፈቀደም ለሰው ለመስጠት ማለት ነው። ኑቢሃ በጊዜው የነበሩ ሁላ አነቃው። ይሄ ቁርአኑ ያለውን ነው እየቀየረ የቁርአኑን መልእክት የቃሩን ታሪክ ላይ በጊዜው የነበሩት ታላላቅ ሰዎች እንደመከሩት መጥቷል ቁርአኑ ላይ። ለዛ ነው ያመጣው። ኑቢሃ አሳስበውት አንቅተውት ነበር። ፈለም የስተይቅዝ አልነቃም። ወሊመ ተወቅሶ ነበር። ፈለም የንፈዕሁ ለውሙ ወቀሳም አልበጀውም። ኢዝ ቃለ ለሁ ቀውሙሁ ህዝቦቹ ባሉት ጊዜ ላ ተፍራህ አትደሰት ይላል። ምን አሉት? ላ ተፍራህ አትደሰት፣ ገንዘብ አገኘው ብለህ እንደዚህ አትንጠባረር፣ አትደሰት። ኢነ አላህ ላ ዩሒቡ ልፈሪሒን አላህ በመንጠባረር ስሜት የሚደሰቱትን አይወድም። ገንዘብ ሲያገኝ ሰውየው በቃ ይሄንን ገንዘብ አልሐምዱሊላህ አሁን ሐጅም አደርግበታለሁ፣ አሁን ዘካም እሰጣለሁ፣ አሁን ሰው መጠየቅም ያበቃል፣ አልሐምዱሊላህ አሁን ለድሃም እበጃለሁ፣ አሁን ይሄን አደርጋለሁ እያለ ለኸይር ነው እንጂ ማሰብ ያለበት ለተንኮል ለፈሳድ ለዚህ ማሰብ የለበትም። ለዚህ ነው ላተፍራህ ያሉት፣ አትደሰት አሉት። መቼ ሰማቸው? እንመጣለን እንግዲህ ስለ ዘካ ልናወራ ስለሆነ። አሕመዱሁ ማ አምሰ ነሃር ወማ አስባሕ አመሰግነዋለሁ አሉ ሼኽ። ማ አምሰ ነሃር ቀን በመሸ ቁጥር፣ ወማ አስባሕ በነጋም። ወአሽሀዱ አን ላ ኢላሃ ኢለላህ ከአላህ ውጪ በእውነት የሚመለክ የሆነ አምላክ አለመኖሩን እመሰክራለሁ። አልገኒዩ ሀብታም የሆነ ጌታ፣ አልጀዋዱ ሰጭ የሆነ ጌታ፣ መነ ቢልዓጣኢ ልዋሲዒ ወአፍሳሕ መነ ለገሰ፣ ቢልዓጣኢ ልዋሲዕ ሰፊ የሆነን ስጦታ፣ ወአፍሳሕ አሰፋም። አላህ ስብሓነሁ ወተዓላ በሰፊው ነው የሚሰጠው። ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ እመሰክራለሁ ሙሐመድ የአላህ ባሪያ የአላህ መልክተኛ መሆናቸው፣ አለዚ ጃደ ሊላሂ ቢነፍሲሂ ለአላህ የለገሱ የሆኑ ነቢይ ነፍሳቸውን፣ ወማሊሂ ገንዘባቸውን፣ ወአባነ አልሐቀ ወአውደሕ ሐቅን ያብራሩ የገለጡ በሆኑት ነቢይ ላይ ናም እመሰክራለሁ ሙሐመድ የአላህ ባሪያ የአላህ መልክተኛ መሆናቸው። ከዛ ምን አለ? ሰለላሁ ዐለይሂ እሳቸው ላይ አላህ ሰላት ይውረዳል። ወዐላ ሳሒቢሂ አቢ በክር በባልደረባቸው አቢ በክርም ላይ፣ አለዚ ላዘመሁ ሐضረን ወሰፈረን ወለም የብራህ በሐضርም አገር ባሉም ጊዜ በሰፈርም ጉዞ በሄዱ ጊዜ አብረዋቸው የነበሩት ላይ፣ ወለም የብራህ ከእሳቸው ጋር ከመሆን ያልተወገዱት ላይ፣ ወዐላ ዑመረ በዑመር ላይ አላህ ሰላት ይውረድ፣ አለዚ ለም የዘል ያልተወገደ የሆነው ዑመር ላይ፣ ፊ ኢዕዛዝ ዲን የክዳሕ ዲንን የበላይ አደርጋለሁ ብሎ እየኳተነ እየደከመ ብዙ ዘመናትን የፈጀው ዑመር ላይ የአላህ ሰላት ይውረድ። ወዓላ ዑስማነ የአላህ ሰላት አሁንም በዑስማን ላይ ይውረድ። አለዚ አንፈቀ ልከሲረ ፊ ሰቢልላህ በአላህ መንገድ ላይ ብዙውን ወጪ ያወጣ የሆነው ዑስማን ላይ፣ ወአስላሕ ያበጀ የሆነው ላይ፣ ወዓላ ዓልይን በዓልይም ላይ እንደዚሁ እብኒ ዓሚሂ ያጎታቸው ልጅ በሆነው። ወአብረኡ እጸዳለሁኝ የጠራሁ ነኝ ሚመን የግሉ ፊህ እሱ ላይ ድንበር ከሚያልፉት ሺዓዎች አው የቅዳሕ ወይም እሱን ከሚያናውሩ ከሆኑ ነዋሲቦች። ሁለት ነው ዓልይ ላይ ችግር የተፈጠረው፣ ልክ ዒሳ ላይ እንደተፈጠረው ማለት ነው። ዒሳ ላይ የሁዶቹ የዲቃላ ልጅ ነው ነው የሚሉት ዒሳን፣ ነብይነት ራሱ አያረጋግጡለትም። ነሳራዎች ደግሞ ፈውቀ ሰማዕ ከፍ አድርገውት እንግዲህ ምንድን ነው የሚሉት? ነብይ ነው የሚባለው እኮ በቂ ነበር። በሰው ደረጃ ነብይነት ራሱ ነብይ ማለት ሚነ ኑብዋ ነው የተወሰደው። ወሁወ ልእርቲፋዕ፣ ኑብዋ ማለት ከፍታ ማለት ከፍ ያለ ማለት ነው። ነብይ ማለት በአንድ ጎኑ ከፍ ያለ ስለሆነ ነው ነብይ የተባለው። ይበቃ ነበር። ይኸው አልበቃ ብሎ ሸይጣን እንግዲህ ግማሹን ወደ ታች ግማሹን ወደ ላይ እያለ እንግዲህ ማምታታት ነው እንጂ ቤት በኩል ጀሀነም ገባ ምን አገባው እሱ፣ ይግባለት ብቻ ወደ እሱ ይምጣለት ብቻ። ይሄ ስለሆነ በዚህ አይነት አሳስቷቸዋል። ልክ እንደዚሁ ዒሳ ላይ እንዳደረገው ዓልይም ላይ እንዲሁ ተፈጥሯል። ዓልይን ጥሩነታቸውን የማይቀበሉ ሰዎች አሉ፣ እንደ መጥፎ የሚቆጥሩ ነዋሲቦች ይባላሉ። እነዚህ እንደተፈጠሩት ሁላ ዓልይን እናምልክ ብሎ ደግሞ የተነሳ አለ ጀዝባ ማለት ነው። አላህን ትቶ በል እንደውም አንዱ ምን ተከራክሮ መጣ አንድ ጊዜ ክርስቲያኑ ኢየሱስ ጌታ ነው ብሎ ሊከራከር መጣ። ይሄ ሺዓው ደግሞ አልይ ጌታ ነው ብሎ ሊከራከር መጣ። እስልምና ወክሎ መሆኑ ነው እንግዲህ ሺዓው አልይ ጌታ ነው ብሎ ሊከራከር መድረክ ይዞ መጥቷል። እንዲህ ያሉ ባለጌዎች ናቸው ማለት ነው። ወዓላ በቅየት ሰሓበቲ የተቀሩ የነቢዩ ሰሓቦች ላይ በአጠቃላይ የአላህ ሰላት ይውረድ። ወታቢዒነ ለሁም ቢኢሕሳን እነሱም በበጎ በተከተሉት ላይ በአጠቃላይ እስከ መጨረሻው ዘመን ድረስ ሰሓባን በተከተለ ላይ ሁሉ የአላህ ሰላት ይውረድ። ወሰለመ ተስሊመን አላህ ሰላሙን ያረጋግጥ። ናም እኽዋኒ ወንድሞቼ ይላሉ። ቃል አላሁ ተዓላ አላህ ብሏል ስለ ዘካ ሲያወራ ወማ ኡሚሩ አልታዘዙም እኮ ኢላ ሊያዕቡዱላህ አላህን ሊያመልኩ እንጂ ሙኽሊሲነ ለሁ ዲን ስራም በአጠቃላይ ለሱ ያጠሩ አድርገው ሑነፋ ከሽርክ ወደ ተውሒድ ቀጥ ብለው ወዩቂሙ ሰላህ ሰላትን እንዲያቋቁሙ ቢሆን ወዩእቱ ዘካ ዘካን እንዲሰጡ ቢሆን እንጂ አልታዘዙም። ወዛሊከ ይህ ከዚህ በፊት የተጠቀሰው በኢኽላስ የአላህን ዲን መያዝና አላህን በብቸኝነት ማምለክ፣ ሶላትን ማቋቋም፣ ዘካን ደግሞ መስጠት ዲኑል ቀይማ። ዲን እዚህ ላይ የተፈለገው ሚላ ማለት ነው። ዲኑል ቀይማ ሚለቱል ቀይማ ቀጥ ያለ የአላህ መንገድ ማለት ይሄ ነው። ወቃለ ተዓላ አሁንም አላህ ብሏል ወአቂሙ ሰላህ ሰላትን አቋቁሙ፣ ወአቱ ዘካ ዘካን ስጡ፣ ወአቅሪዱ ላህ ቀርደን ሐሰና አላህን መልካም ብድር አበድሩ፣ ወማ ትቀድሙ ሊአንፉሲኩም ሚን ኸይሪን ተጅዱሁ ዐንደ ላህ ወማ ትቀድሙ ያስቀደማችሁትን ሊአንፉሲኩም ለነፍሳችሁ ሚን ኸይሪን ከመልካም ነገር ተጅዱሁ ዐንደ ላህ አላህ ዘንዳ ታገኙታላችሁ፣ ወኸይረን እሱ የተሻለ ወአዕዘመ አጅራ በምንዳም እንደዚሁ በጣም የተለቀ ሲሆን ወስተግፊሩላህ ምህረቱን ጠይቁት አላህን ኢነላህ ገፉሩ ረሒም አላህ መሐሪና አዛኝ የሆነው ነው ይላል። እዚህም ላይ ወአቂሙ ሰላ ወአቱ ዘካ በሚል አላሁ ስብሓነሁ ወተዓላ ተናግሯል ማለት ነው። እንግዲህ ቁርአን ላይ በዚህ አይነት ዘካና ሶላት ተጣምሮ የመጣበት በጣም ብዙ ቦታዎች ነው ያሉት። ወአቅሪዱላህ ቀርደን ሐሰና የሚለው አባባል አላህን ስብሓነሁ ወተዓላ ማበደር እንደሆነ አድርጎ ነው ያስቀመጠው። ይህን ሰደቃ መስጠት አላህን ማበደር ነው። አላህን ስብሓነሁ ወተዓላ እሱም ማበደር የሚባለው ሰውየው ትንሽን ይሰጣል። አላህ የሚያበድር ሰው መቼም ትንሽን አላህ አውል ባለበት ቦታ ላይ ያውላል ማለት ነው። ለሚስኪን ሊሆን ይችላል፣ ለመስኪን ሊሆን ይችላል፣ ለተለያየ ዓላማ ሊሆን ይችላል። ይሄኛው እሱ የሚሰጠው ነገር ግን ከአላህ ዘንድ በትንሽ አይደለም ማለት ነው። የሚመለስለት ይመለስለታል፣ በትንሽ አይመለስለትም። ቀርደን ማበደርን ሐሰነን ያለው ለዚህ መልካም የሆነ ነው። ወቃለ ተዓላ አላህ ብሏል፣ ወማ አተይቱም ሚን ሪበን ከሪባ የሰጣችሁት ሊየርቡወ ፊ አምዋል ናስ የሰው ገንዘብ ላይ ይፋፋልኛል እያላችሁ የምትሰጡት ፈላ የርቡ ዒንደ አላህ አላህ ዘንድ ፋፍቶ እንደማይገኝ እወቁት ይላል። ለሰው ሪባ ይበዛልኛል እያለ ገንዘቡን እንግዲህ መሰለን 10,000 ብር ይሰጣል ሰውየው። 10,000 ብር ሰጥቶ ሲያበቃ ከዛ በኋላ በየወሩ ምን ይለዋል ማለት ነው ለሚነግድበት ሰውዬ፣ አንተ እየተንቀሳቀስክበት ስለሆነ ይሄንን 10,000 ብር ያበደርኩህን 10,000 ብር በየወሩ የሆነ ያክል መክፈል አለብህ ለኔ፣ መሰለን 200 200 ብር ልትከፍለኝ ይገባል ይላል። ምን እያደረገ ነው አሁን? ብር ለሰው እያበደረ። ይሄ እቁብ የሚባለውም ላይ እንደዚሁ ይከሰታል። ሰዎች ላይ አንዱ ይደርሰዋል። ከዛ በኋላ የደረሰው ሰው ለአንተ ማን ነው ሽጥልኝ እስቲ ብሎ ይለዋል ማለት ነው። ከዛ ከፍሎ ይገዛል። 5,000 ብር በ5,000 ብር እየተቀያየረ ከላዩ ላይ የሚከፈለው 500 ብር የሚሆን 1,000 ብር ምን ሆኖ ወረፍ ይላል ማለት ነው። ሪባ ሆኖ ያርፋል ወይም ሪባ ሆኖ በዚህ አይነት ይመጣል። እና ዞሮ ዞሮ ጠንቃቃ መሆን ያስፈልጋል። መቼም ዱንያ ነገር ላይ ላዩ ደስ ሊል ይችላል። ሰው ገንዘብ አይጠላም። ወቱሒቡነ አልማለ ሑበን ጀማ። ነገር ግን ሙእሚን የሆነ ሰው ሁለት መንታ መንገድ ላይ ነው የተቀመጠው። ውስጡ የሚፈልገው ነገር አለ፣ አላህ ደግሞ ያዘዘው ነገር አለ። ትክክለኛ ሙእሚን ከሆነ ሁል ጊዜ እያዘነበለ ወዴት ይሄዳል? እኔ የምፈልገው ቢሆንም ይሄ ነገር የአላህ ይሻላል እያለ ወደ አላህ ያደላል ማለት። ያ ደግሞ ቦጭቧጫ የሆነ እንደሆን ውስጡ ያኛው ነገር ነፍሱ የምትፈልገው ነገር እያደላበት የሚሄድ ከሆነ ሁል ጊዜ ወደዛኛው እየተንቦጫረቀ እየተንቦጫረቀ አንድ ቀን ለይቶለት በዛው በኩል በዚህ በኩል ያዋጣል ብሎ የሚሄድበት አጋጣሚ ሊፈጠር ይችላል። ስለዚህም ጥንቃቄ ያስፈልጋል ማለት ነው። ፈላ የርቡ ዐንደ አላህ ከአላህ ዘንድ በዝቶ ወይም ተልቆ የምታገኙት እንዳይመስላችሁ ሪባ፣ በል እንደውም አጥፊ ነው። ወማ አተይቱም ሚን ዘካቲን ነገር ግን ዘካ ብትሰጡ አላህ ያዘዛችሁን ቱሪዱነ ወጅሀ አላህ የአላህን ፊት ፈልጋችሁ ፈኡላኢከ ሁሙል ሙድዓፉን እንዲህ የሰጡት ሰዎች እነሱ ፈኡላኢከ እነዚያ ይላቸዋል። እነዚያ ብሎ ያለው በመሰረቱ ለምንድን ነው? ደረጃቸው ከፍ ያሉ በመሆናቸው ከፍታ ላይ ሆኖ እንዳናገራቸው አይነት አደረገ ይላል። የአላህ ቃል እንግዲህ እያንዳንዱ ንግግር ላይ በጣም ሰፊ የሆኑ መዓኒዎች አሉና ኡላኢከ እነዚያ ሁም እነሱ አልሙድዒፉን አነባባሪዎች ናቸው። አነባባሪ ናቸው። አላህ እንግዲህ አነባብሮ የሚሰጣቸው ናቸው ማለት ነው። ኸይር ስራቸው እንዲነባበርላቸው መንገድን የከፈቱ ናቸው እነዚህ ዘካ የሚሰጡ ብሎ ማለት ግዴታውን ነው የተወጣው። ነገር ግን አላህ ግዴታህን የተወጣኸውና ምን እኔ ለአንተ የምሰጥህ ነገር የለም በማለት አይላቸውም። ግዴታውን የተወጣው አንድ ሰው ዘካ ሲሰጥ፣ ነገር ግን አላህ ዘንድ ትልቅ ቦታ ያገኛል ግዴታውን ስለተወጣ ማለት ነው። ወልአያቱ የቁርአን አንቀጾች ፊ ውጁብ ዘካቲ የዘካ ዋጅብነት ላይ ወፈርድየቲሃ ግዴታነት ላይ ከሲረቱን ብዙ ናቸው። ወአማ አልአሐዲሱ ሐዲሶች ፈሚንሃ ከዛ ውስጥ ማ ፊ ሰሒህ ሙስሊሚን አን ዓብድላህ ብን ዑመር በሰሒህ ሙስሊም ውስጥ ከዓብዱላህ ብን ዑመር ያለው ነው። አን ነቢይ ሰለላሁ ዐለይሂ ወሰለም ቃል ከነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ቡንየ ልእስላሙ ዐላ ኸምሰቲን በአምስት ላይ ዲነል ኢስላም ተገንብቷል። ዐላ አን ዩወሐድ አላህ አላህ በብቸኝነት ሊመለክ፣ ዐላ አን ዩወሐድ አላህ የአላህ ተውሂድ ሊታወቅና አላህ በብቸኝነት ሊመለክ የመጀመሪያው ይሄ ነው ይላል። ሲቀጥሉ መልእክተኛው ዓለይሂ ሰላቱ ወሰላም ወኢቃም ሰላ ሰላትን በማቋቋም፣ ወኢታኢ ዘካ ዘካን በመስጠት፣ ወሲያሚ ረመዳን ወልሐጅ ረመዳንን በመጾምና በሐጅ በዚህ ላይ ተቀምጧል። ይህንን ዓብዱላህ ብን ዑመር ይህንን ሐዲስ ከነቢዩ የሰሙትን ሲናገሩ አንድ ሰው አጠገባቸው ነበርና እሳቸው መጀመሪያ የረመዳንን ጾም ነው ያስቀደሙት ከሐጅ። እሱ ምን አለ? አልሐጅ ወሲያሚ ረመዳን ሐጅን አስቀደመና ሐጅና የረመዳን ጾም ሲል ቃል ላ እንዲህ አትበል፣ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩበትን ተርቲብ ነው እየተናገርኩ ያለሁትና ወሲያሚ ረመዳን ወልሐጅ ብለው ደገሙ እሳቸው። هكذا سمعته من رسول الله እንዲህ በዚህ አይነት ተርቲብ ነው ከነቢዩ ሰለላሁ ዐለይሂ ወሰለም የሰማሁት ይህን ሐዲስ ብለው አሉ ማለት ነው። ሲቀጥሉ وفي رواية አንዲት ዘገባ ላይ ሸሃደት أن لا إله إلا الله أن محمدا رسول الله ይላል። الحديث بمعناه ሐዲሱ ይቀጥላል ያው በዚሁ ማዕና ከላይ ባለፈው መልክ ማለት ነው። ሼኽ ረሒመሁላህ ቀጥለው ምን ይላሉ? ፈዘካቱ ዘካ የሚባለው አሐዱ አርካን ልእስላም ከእስልምና ማዕዘናት ውስጥ አንዱ ነው። ወመባኒህ ልዕዛም ትላልቅ ከሚባሉ መገንቢያዎች ውስጥም ነው። ወሂየ ቀሪነቱ ሰላት ፊ መዋዲዐ ከሲራ የሰላት ቁራኛ ናት ዘካ የምትባለዋ በአላህ ስብሓነሁ ወተዓላ ኪታብ ውስጥ ምን ኪታብላህ ዐዘ ወጀል በጣም ተቆራኝቶ ከሰላት ጋር የተጠቀሰ ነገር ቢኖር ዘካ ነው። ወቀድ አጅመዐ አልሙስሊሙነ ዐላ ፈርድየቲሃ ዘካ በግዴታነቱ ላይ ሙስሊሞች ኢጅማዕ ያደረጉበት ነው፣ የተስማሙበት ነው። ኢጅማዕን ቀጥዕየን ቁርጥ ያለ የሆነ አንድነት ያለበት ወይም ስምምነት ያለበት ነው። ያ እንግዲህ ሙስሊም ዑለማዎች በአጠቃላይ የተጋጠሙበት ነው። አንዱም ግዴታ አይደለም ወይም ደግሞ እንዲህ ብሎ የተናገረ የለም ማለት ነው። ከአሁን በኋላ ከመጣ ደግሞ ወይ እብድ ነው ወይ ሙናፊቅ ነው ካፊር ነው እንዲህ ብሎ የሚል ዋጅብ አይደለም ብሎ የሚል ካለ። ፈመን አንከረ ውጁበሃ ዋጅብነቱን የካደ ሰው ይላል። ዋጅብነቱን የካደ ሰው ዘካ ያላወጣ ሰው ሌላ ሁክም አለው። ዘካ አይወጅብም ብሎ ያለ ሰው ደግሞ ቢያወጣም ሌላ ሁክም አለው። ዘካን ዋጅብነቱን የካደ ሰው مع علمه به ዋጅብ መሆኑን እያወቀ ዋጅብነቱን አልቀበልም ዋጅብ አይደለም ብሎ ካለ فهو كافر خارج عن الإسلام ካፊር ነው ከእስልምና የወጣ ነው ይላል። እንግዲህ ሰውየው ዘካ ስለሰጠ አይደለም። አላህ ከምንም በላይ ትልቁ ከሰው ልጆች የሚፈልገው እምነት ነው። ከእምነት በኋላ ተግባር ነው። ሰው ያመነበትን ይተገብራል። ዘካ ሰጠ ሰውየው፣ ግን ሲሰጥ ምን እያለ ነው የሚሰጠው? እኛ እንስጥ፣ ያው ትብብር ነው፣ ምንም ችግር የለም። ነገር ግን ዘካ አይደለም። ማን ነው ዘካ ግዴታ አይደለም፣ አላህ ግዴታ አላደረገውም ብሎ የሚል ከሆነ ካፊር ነው። ባይሰጥ ይሻላል። ራሱን እያደከመ ነው ያለው ይሄ ሰው። በዱንያም በአኸራም ተጠቃሚ አይደለም። በዱንያም በአኸራም በመስጠቱ ተጠቃሚ አይደለም። ከሁሉ በላይ የአላህን ትእዛዝ ማክበር ነው እንጂ መስጠት አለመስጠት አላህ እኮ ድሃ አይደለም። አንተ ስለሰጠህ ስላልሰጠህ ምንም የሚቀንስበት የሚጨምርበት ነገር የለም። ሲጀመርም ዘካ የሚባለው ነገር እዚሁ ያሉ ምስኪኖች ያንተ አይነቶቹ ያንተን ቤተሰብ ያንተን ወገን ትደግፍበታለህ እንጂ የአላህን የእሱን ትልቅነት ወይም የእሱን ሀያልነት ወይም የእሱን ቻይነት መጠገኛ አይደለም። ዘካው ቢቀር የአላህ ሀያልነት የሚያበቃ አይደለም።
የአላህ ቻይነት የሚገረሰስ አይደለም። አላህ አላህ ነው። አልሙሂም ይሄ ዋጅብ አይደለም ብሎ የሚለው ሰው ካፊር ነው የሚሆነው። ቢሰጥም እንኳ እያለ ነው። ቢሰጥም እንኳ፣ ቢሰግድም እንኳ፣ ሐጅ ቢያደርግም እንኳ ካፊር ነው የሚሆነው። ዘካ ዋጅብ አይደለም ብሎ የሚል ሰው ካለ፣ አብዛኛው ሰው አይልም። ሙስሊም ሆኖ ጭራሽ የሚል ሰው አልሰማንም። ካለ ካፊር ነው፣ ከእስልምና ይወጣል። ስላለ አይደለም ማለት ነው። እሱ ሙስሊም ነኝ ስላለ አይሆንም። ወመን በኺለ ቢሃ፣ ዘካ ላይ ደግሞ የነፈገ የተስገበገበ፣ አው እንተቀሰ ሚንሃ ሸይአን፣ ወይ ደግሞ ተገቢው በሆነ መልክ ሳይሰጥ የሆነ የሆነን ነገር የሸራረፈ እንዲህ ያለ ከሆነ ፈሁወ ሚን አዛሊሚን፣ ከበደለኞች ነው። አልሙተዓሪዲነ ሊልዑቁባ፣ ለአላህ ቅጣት ከተጋለጡ፣ ወነካል ያው ነው፣ ለቅጣት ተጋላጭ ከሆኑ ሰዎች ውስጥ ነው። ካፊር አይደለም። ዘካ ዋጅብ መሆኑን አውቃለሁ ይላል ሰውዬው። ነገር ግን ያው ለሰው ምን ይላል? አይ እኔ ብዙ ሀጃ አለብኝና ነው ምናምን። ሀጃው እናውቀዋለን። የእሱን ሀጃ ምንድነው? ቡኽል፣ ስግብግብነት። ይሄ ቡኽል የሚባለው ስግብግብነት በጣም አደገኛ ቆሻሻ ባህሪ ነው። የሚያያዘው ብዙ ጊዜ ከፈሪነት ከተንኮለኝነት ጋር ነው። ጀግንነት፣ ቸርነት አብረው የተጣመሩ ባህሪያት ናቸው። ተንኮለኝነት፣ አጥፊነት፣ መሰሪነት፣ ስስታምነት አንድ ላይ የተያያዙ ባህሪያት ናቸው። ሰውየው ጀግና ከሆነ የጀግና ምን የለም፣ ስስታም የለም። ጀግና ሰጪ ነው። ጀግና ሰጪ ነው። ሰውየው ጀግና ነኝ እያለ የስስታም ባህሪ ካየንበት ጀግና አይደለም። ጀግናዎች ስስታም አይደሉም። ጀግናዎች በታሪክ ስስታም ሆነው አያውቁም። በጣም ቸር ናቸው። ጀግና ደግሞ ቀን አለው። ዝም ብሎ በየቀኑ መፎከር ጀግንነት አይደለም። ቀን አለው ጀግና። ጀግና ጀግና የሚሆንበት ቀን አለው። አልሙሂም እነዚህ ባህሪያቶችን ሸሪዓተል ኢስላም በጣም አድርጎ ነው የቀረጻቸው። ነቢ መሐመድ ዓለይሂ ሰላቱ ወሰላም ጀግና ነበሩ። ጀግኖችን አፍርተዋል። ጀግንነት በዲን እስላም በጣም የተወደደ ባህሪ ነው። ቸር ነበሩ፣ ቸሮችን አፍርተዋል። ይሄ በጣም የተወደደ ባህሪ ነው። ስግብግብነት በጣም የተጠላ ባህሪ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዱዓቸው ውስጥ اللهم إني أعوذ بك من البخل والجبن ሁለቱን አገናኝተው ጌታዬ ሆይ ከቡኽል ከስስታምነት ጠብቀኝ። ስስታምነት ማለት ምንድን ነው? ንፉገኝነት ማለት ምን ማለት ነው ተብሎ ከተባለ ስስታምነት ወይም ንፉገኝነት የሚባለው ግዴታ የሆነን ነገር በወጭ በኩል መጥቶ ወጪ ከማድረግ ወደ ኋላ ማለት ስስታምነት ወይም ስግብግብነት ይባላል። ግዴታ ነው። ያንን ነገር መፈጸም አለበት። ያንን ግዴታ መፈጸም ካልቻለ ሰውየው አቅም ኖሮት ስስታም ወይም ስግብግብነት ውስጥ ወድቋል ማለት ነው። እንግዲህ ዘካ አላህ Subhanahu Wa Ta'ala ግዴታ ያደረገባቸው እኮ ሰዎች አቅም ያጠራቸው ሰዎች አይደሉም። በመሰረቱ አቅም ያላቸውን ነው አላህ Subhanahu Wa Ta'ala ዘካ ውስጥ ያስቀመጣቸው ማለት ነው። ለዛ ነው ወተጅቡ ዘካቱ ፊ አርባዓቲ አሽያ የሚለው ላይ ኢንሻአላህ እናያቸዋለን። እዛ ላይ በደንብ ይሸራሃል ኢንሻአላህ ይተነተናል። ዘካ በአራት ነገሮች ውስጥ ነው የሚወጅበው። ከአራት ነገር ውጪ ዘካ የለም ማለት ነው። እነዚህ ነገሮች ለእያንዳንዳቸውን ስናይ ኒሳብ የሚባል አለ። ኒሳብ ማለት የገንዘብ መጠን ማለት ነው። የገንዘብ መጠን ወይም የአቅም የካፒታል ደረጃ። ይሄ እንግዲህ ሸርዑ ይሄን ያክል ደረጃ ላይ የደረሱ ሰዎችን ነው የሚመለከተው። ከዚህ በታች ያሉ ደሃ ናቸው፣ ይስሩ እነሱ ወይ ይሰጣቸው እያለ እንግዲህ በዚህ አይነት የተዋቸው ግለሰቦች አሉ ማለት ነው። ስለዚህ ዘካ ላይ አቅም አጥሮኝ ነው የሚባል ነገር የለም። ሲጀመር አቅም ካጠረው የዘካ ክልል ውስጥ አይገባም። እሱ ስለ ዘካ እናወራውም ሰውየው ለምን አላህ ስብሓነሁ ወተዓላ አቅም ያላቸውን ሰዎች ነው ዘካ ውስጥ የከተተው ማለት ነው። ግን ሸሪዓው ይሄን ያክል ኒሳብ የደረሰ ሰው አቅም አለው ብሎ ወስኖ ሲያበቃ አይ እኔ አቅም የለኝም ብሎ ማለት ይሄ ምንድነው? ሙናፊቅነት እንጂ ሌላ አይደለም። ይሄ ሙናፊቅነት ወይ ዛሊምነት፣ ፋሲቅነት ካሻሻል ነው ይሄ ነው እንጂ ሌላ አይደለም ማለት ነው። ስለዚህ ዘካ የሚከለክሉ ሰዎች ሁለት አይነት ሁኔታ ነው ሊኖራቸው የሚችለው ማለት ነው ኪታቡ እያስቀመጠ ያለው። አንደኛው ዘካ አይወጅብም ብሎ ሊዳረቅ ነው። ይሄ ካፊር ነው፣ የወጣለት ነው፣ ከእስልምና የወጣ ነው። ሰፈላወልም ቢቆም መስገድም ማሰገድም የለበትም፣ ካፊር ነው ወጥቷል። ስለዚህ ያስወጡት፣ ከመስጊድ ያባሩት እያለ ነው። ምን ያለውን አይወጅብም ያለውን። ሁለተኛው አይወጅብም አይደለም ያለው፣ አይወጅብም ሳይሆን ምን አለ? እኔ እኮ እንደዚህ ሆኜ እንደዛ ሆኜ እያለ ዘካ ይከለክላል ማለት ነው። ዘካ ይከለክላል። አላህ ዋጅብ ያደረገበትን ነገር ይከለክላል። ይሄ እንደዚህ ከሆነ ዛሊም ነው ሰውየው፣ ካፊር አንለው፣ አልከፈረም። አላህ ያልሰጠውን ያክል ወይም ደግሞ አላህ Subhanahu Wa Ta'ala ያልከለከለውን መብት መከልከል አንችልም። ካፊር አይደለም፣ ሙስሊም ነው ሰውየው። ነገር ግን ሙስሊም ነው እንበል እንጂ በጣም ትልቅ ዙልም ግፍ የሰራ ሰው ነው። የብዙ ሰዎች ሐቅ ያለበት ሰው ነው። ለዚህ ሙተዓርድ ሊልዑቁባ ለቅጣት የተጋለጠ ነው። አላህ Subhanahu Wa Ta'ala እንግዲህ አፉ ካላለው በስተቀር በጀሃነም እሳት ቀጥቶት ነው ምን የሚያደርገው ማለት ነው። በኢማኑ በእስልምናው ተመልሶ ወደ ጀነት የሚመለሰው ማለት ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.